هيا اهتفوا يا معشر الرجال، هيا اهتفوا يا معشر الرجال، قولوا لكل الناس لا نبالي።
ይገርማል። ከማዲሆች ጋር ቁጭ ብለህ interview ስታደርግ በቃ በዚህ ብቻ ብንግባባ ብለህ አታስብም?
አሁን በስራ ላይ የምንገኝበት ቲቪ ጣቢያ ምን በመባል ይታወቃል?
1893 በኢትዮጵያ አቆጣጠር።
መሐመድ አሚን እያወራው ነው።
የመጀመሪያው ሐኪም ማን ነው?
ሐኪም ወርቅነህ እሸቱ።
عيد مبارك علينا وعليكم، تقبل الله منا ومنكم።
ተመልሰን መተናል። ውድ ተመልካቾቻችን በድጋሚ እንኳን አደረሳችሁ እንላለን። ፕሮግራማችን ይቀጥላል። አሁን ደግሞ ትንሽ ከእንግዶቻችን ጋር ቃለ ምልልስ የምናደርግበት ሰዓት ላይ ነው የምንገኘው። እንግዲህ እንግዶቻችን ሁለቱም በመድህና በሙነሺድነት እናውቃቸዋለን። በርካታ ስራዎችን ሰርተዋል። ማወቅ የምፈልገው እንዴት ወደዚህ ኪነ ጥበብ፣ እስላማዊ ኪነ ጥበብ ውስጥ እንዴት ገባችሁ? እዚህ መንገድ ውስጥ ለመግባት ማን አስተዋጽኦ አድርጎ ነበረ? ከመድረሳ ጀምሮ የነበራችሁ ህይወት ምን ይመስላል የሚለውን ብናነሳው አሪፍ ነው።
በጣም ጥሩ ነው። ከታላቅ እንጀምር።
ዋናው
ታላቅ።
ውስጥ ጀምር።
በጣም ተጽዕኖ ይደረግበት
ብዙ ጊዜ።
እሺ ቢስሚላህ። ያው እንግዲህ እንዳልከው ብዙ መንዙማዎችና ምናምን ከልጅነት ጀምሮ መስራት ፈልግ ነበረ። Hobby ነበረ። የመድረሳም እያለሁ ምናምን እንደዚህ ብዙ የነበርኩበትም አካባቢ ምናምን ከዚህ ከመድሑ ጋር በጣም ቅርበት የነበራቸው ሰዎች ጋር ነበር፣ ሼኮች ጋር ነበር የነበርኩት እና ለመንዙማው ልዩ ፍቅር አለኝ። ከልጅነት ጀምሬ የምሰማቸው የድሮ በጣም ወደ ወሎ አካባቢ ምናምን መንዙማ በጣም በሰፊው የሚደመጥበት ሀገር ነው። የመንዙማ በቃ ፍላጎቴ የተነሳው ካለሁበት ማህበረሰብ ከነበረው ሁኔታ ነው። እንግዲህ ብዙ ሰው አግዞኛል ማለት እችላለሁኝ እዚህ ስራ ላይ ከመምጣቴ በፊት ከድሮም ያው ከቤተሰቦች ጀምሮ አባቴ በጣም መንዙማዎች ምናምን እንድሰማ አባቴ ነበረ በጣም support የሚያደርገኝ ምናምን፣ ፍቅርም ስለነበረ ለመንዙማ መስማት ያው ከአባቴ ጋር በጣም ብዙ ነገሮች እንትንል ነበረ፣ ይነግረኝ ነበር። በዛ ላይ ሼኾችም ነበሩ። ሼኾቻችን ጋርም እንደዚሁ ስንሄድ ሼህ መሐመድ ጃማ ረሂመሁላህ በቅርቡ አልፈዋል። አላህ ጀነትን አላህ ይወፍቃቸው። ከነሱ ጋር በምንሄድበት ጊዜ ከነሱ ጋር የምንሰማቸው መንዙማዎች ነበሩ። እነሱም ትልቅ ፍቅር አሳድረውብኛል። ያው ወደዚህ መንዙማ ምናምን ከመምጣቴ በፊት እነሱም ፍቃድ አድርገውልኝ ምናምን መንዙማውን እንድሰራ ከሼኾቻችንም ነው ከኖሩበት ሰዎች በጣም እንትን ብለናል። በቴፕ ካሴቶች በልጅነት ሰማቸው ከነበሩት የሼህ ሀሰን ኸሊል ለእኔ በጣም በቃ ወደዚህ ሙያ እንድመጣ ይህን ነገር እንደወደው ያደረገኝ የሼህ ሀሰን ኸሊል መንዙማ ነው ብዬ አስባለሁ።
የምታስታውሰን ከሆነ ደስ ይለኛል። ትንሽ የምታስታውሰው።
ሼህ ሀሰን ኸሊል በጣም ብዙ አላቸው፣ ግን አንደኛው اللهم صل وسلم وبارك عليه ቢስሚላህ ብዬ ልጀምር መድሑን፣ መቼም አይጠገብ ሙሐመድ አሚን፣ ማዲሆቹ ተዋተውታል ጫፉን፣ እኔም ለሞካከር ምችለውን ንገዘ ጌታዬን ይምጣልኝ መሽረቡ وبارك عليه። የሼህ ሀሰን ኸሊል ነበረ። በጣም ብዙ መንዙማዎች አሏቸው እሳቸው። ያው እሳቸውን የእሳቸው መንዙማ ለማለት ባልደርስም ግን ያው ሞክር ስላላችሁኝ አዎ።
መነሳሻም ስለሆነ።
እና ከዚያ በኋላ በዚሁ መጣሁኝ እና ዋሪዳ ወደ ሚዲያው አልመጣሁም ነበረ።
ወደ ሚዲያው
ከዋሪዳ በፊት አላ መሐመድ ወአሊሂ የሚለው መንዙማ ከሙዓዝ ሀቢብ ጋር
እሱ ከዋሪዳ በፊት ነው።
ከዋሪዳ በፊት ነበር እሱን የሰራ ነው እና
እኔ ደግሞ ዋሪዳ ላይ አስተዋውቋችሁ ከዛ በፊት እንደሰራችሁ አድርጌ ነበር።
አይ የመጀመሪያ መንዙማ የሰራ ነው ዋሪዳ የዛን ጊዜ አልሰራንም። የመጀመሪያ መንዙማዬን ስቱዲዮ ገብቼ record ያደረኩት አላ መሐመድ ወአሊሂን ከሙዓዝ ጋር ነው።
ከዋሪዳ በኋላ ነው የተለቀቀው። ግን
ከዋሪዳ በኋላ ነው የተለቀቀው።
ለዛ ነው
ህዝብ ላይ የደረሰ።
ከዋሪዳ በኋላ ነው እንጂ የመጀመሪያ ስቱዲዮ mic በቃ የያዝኩት በኋላ
ውስጥ ውስጥ እሱን ትንሽ እስኪ መግቢያውን ትንሽ እንስማ።
እሺ ትንሽ ትንሽ
ትንሽ ትንሽ ነው።
እንሰፋዋለን።
አይ አይደለም፣ እንሰፋዋለን። የቅድሙ
አላህ እሺ። اللهم صل وسلم اللهم صل وسلم على محمد وآله اللهم صل وسلم اللهم صل وسلم على محمد وآله።
ምንም ነገር ብሆን ለእኔስ አንተ አለኸኝ፣ ድርማጌም በኩነህ ጥበቤ ሰራሃኝ አላ ሙሐመድ ወአሊሂ። እኔና ያው ሙዓዝ ሀቢብና እኔ እየተቀባበልን የሰራ ነው ስራ ነው። በጣም የምወደው ስራ ነው። በመጀመሪያ እንግዲህ እሱ ነው።
ከዛ ወደ ዋሪዳ።
ከዛ በኋላ ወደ ዋሪዳ መጣሁኝ። ዋሪዳ እንግዲህ በጣም
ቅድም የሰማነው
ከሚያምረው ስያሜ
ከሚያምረው ጀምሮ ያለው ነው። ዋሪዳ በጣም ለእኔ እንግዲህ የጥበብ ቤት ልበለው መሰለኝ። በጣም ከህዝቡ ጋር ምንደርስ አድርጎኛል ምናምን ያው ከብዙ
እንትኖቹ ግን እንደው መሐመድ እንትን ላይ እዛ ላይ በጣም ብዙ ማዲዎች ስለሚሳተፉም በተለይ በዋሪዳ መድረክም ላይ የሚሰሩት ስራዎች ላይ መሐመድ አሚን የሆነ ከለሮች ይመሳሰላሉ አይደል? እንትን የሚላቸው ወደ እንጉርጉሮ የሚወስዳቸው ይሄ ተክራር የሚባለውንም እንትን ትንሽ እንደው እዛ specific ባይሆንም በጣም በዛ ወሎ ላይ በጣም የሚታወቁ አዛዚያሞች አሉና እነሱን አያለው እንደው ይሄ እንዲህ ስታወሩ ስትመርጡ እንደው ይሄ ከእርሶ ድምጽ ጋር እየተባባላችሁ ነው ወይስ እንዴት ነው የሚለው?
በነገራችን ላይ ዋሪዳ ምንድነው መሰለ፣ ይሄ ከስሙም ራሱ እንጀምር፣ ዋሪዳ ያው ዋሪዳ ነው። ልክ እዚያ ጋር ስትሰራ ከምንሰራቸው ነገሮች ጋር አብረው ሊሄዱ የሚችሉ ዜማዎችን ያው ከአላህም ይመጣልሃል። ግዴታ ከወሎ ነው የተነሳው መንዙማው ምናምን ብለን ከወሎ የምናደርገው ምናምን አይደለም። ኪነ ጥበቡን ሊያስኬደው በሚችሉ አይነት መንገድ ነው። ብዙ ጊዜ ከምንሰራቸው ስራዎች ጋር መንዙማዎቹ ሲገቡ የሚያምሩት ነገሮች ያው እንደ ዋሪዳም ሆኖ ከሰማኸው መንዙማ ምናምን ካለፉትም ምናምን ጋር የሆነ match ያደርግልሃል። ከዚያ በኋላ ታስገባዋለህ።
ለዜማና ለቅኝቱ ማን ቀርቧል የሚለው ማለት ነው።
አዎ፣ ይሄን አይነት ግባ ሁሉም የየራሱ quality ያለው ዋሪዳ ላይ የሚሰራ ሰው ሁሉ የየራሱ ብቃት አለው። ለዛ ቦታ ላይ ተስማሚ ነው የተባለውም ሰው አዎ ማናጀር አለን፣ production manager አለ። ለየትኛው የተሻለ ድምጽ እንዳለው ምናምን አይቶ በዚህ በኩል ቢሆን በዚህ በኩል እንመካከራለን ሁላችንም። አብዛኛው ግን ትኩረት ማድረግ የምፈልገው እኔ በመንዙማ ነው። ትኩረት አድርጌ
ያቺ ሁለተኛው ላይ መሐመድዬ ላይ በጣም የምወደው አንድ part አለ። ይሮጣል እንጂ እሱ ትንሽ ትንሽ አሁንም ትንሽ ትንሽ እያልኩ ነው።
ወዳጁ
አይ አይደለም፣ በጣም እሱ እንትን ስለሚለኝ
ወዳጁ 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 ይሮጣል እንጂ ይገሰግሳል ወዳጁ ናፍቆት የያዘው መች ይታገሳል ወዳጁ አያርፍም እግሩን አያርፍም እጁ በፍቅሩ አጥር ታጥሮበት ደጁ ትንፋሹ አንቱን ነው የሚያቃስተው ውስጥ ውስጡን በልቶት የአንቱ ትዝታ ወዳጁ ወዳጅ ይበቃል በሉት ይበቃል በሉት በፍቅሩ አጥር እንደምንድን ይሙት ምናምን እያልን እንቀጥላለን።
ወደ ሁሴን እንምጣ። እኔ ለየብቻ ሁላ ፕሮግራም የሚያስፈልጋቸው ናቸው። ዛሬ የተገናኘ ነው። ሁስኒ ከዚህ በፊትም ተገናኝተን ነበር። በጣም ብዙ በተለይ ወደዚህ ወደ ኪነ ጥበብ ስራው ለነሽዳው በነበረበት ሂደት በትንሽ እድሜው ነው የጀመረው። በነገራችን ላይ አሁንም ትንሽ ልጅ ነው፣ ታናሽ ስለሆነ ትንሽ ነው ልጅ ነው የምለው ማንን ትልቅ ለማለት ነው፣ እያለ ነው መሐመድ አሚን።
ማንን ትልቅ ለማለት ነው
እሺ ሁስኒ እንደው ያለን experience share አድርገንና።
ቢስሚላህ እኔ የኔ ከቤት ነው የጀመረው። ያው ቤት ውስጥ በፊት ልጅ ያለው ማለት ኢህሳን መሰለኝ የነቢ ሰላም አለይከ የረሱል ሰላም አለይ በካሴት በፊት እሱ ነበር የምሰማውና በቃ እሱን የሰማውን ያደግኩት። ከሆነ ጊዜ በኋላ መድረሳ ገባሁኝ። ያው መድረሳ ከገባሁ በኋላ በጣም እንደው ኃይለኛ ኡስታዝ ነው የገጠመን፣ ሼክ ዑመር ይባላሉ። ግን በጣም ነው የምንወዳቸው።
ኃይለኛ ማለት
በቃ
ቁጥጥራቸው ላይ የሚፈሩ ነገር
ቁጥጥራቸው ላይ ምናምን በቃ ብዙ የሚፈራቸው ነበር።
አይደለም ቅራ እየተባለች
ቅጣታቸውም ከባድ ነበር። እንደዛም ሆኖ በጣም ነው የምንወዳቸውና መድረሳ ላይ ፕሮግራም ሲዘጋጅ ምናምን ብዙ ጊዜ እንዳዘጋጅ ምናምን እንዳቀርብ ነሺዳ እንዳቀርብ ምናምን ነው የሚጋብዙኝና በቃ በዛ በመድረሳ እያለ class ገባሁኝ። Class ከተጀመረ በኋላ ዳሩል ሂጅረተይን የሚባል elementary እያለው ማለት ነው የትምህርት ቤት ጀማ ከተቋቋመ በኋላ ሳምንታዊ ፕሮግራም አለ፣ ጅሙዓ ጅሙዓ ከአስር በኋላ ያው እዛ እየሄድኩኝ ዳዮች ይጋበዛሉ። እኔ ነሺዳ ነበር ማቀርበው።
እስኪ የምታስታውሰው የሌሎች ነው መቼም ያኔ የራስን ስራ ስለሌለ የምታስታውሰው
አሁን አረፋ ስለሆነ እንደው በፊትም የአልፋቲሁን ሰማ ስለነበረ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። አላህ ቢያዛቸው ኸሊሉላህን አሳልፈው እንዲሰጡ እንቁ ልጃቸውን ኢስማኤልም አለ ያለ ማንገራገር ታዛዥ ነኝ ለአላህ افعل ما تؤمر። ፈተናው አለፈ በኩር ሳይሰዋ ለሙክቱ ሆነ የሳሉት ቢላዋ ይህን ለመዘከር ለበይክ። በቃ ይሄን ነው። በቃ እነዚህ ነሽድ በሰዓቱ የአልፋቲሁን ነሽዶች በጣም ነበር የምሰማው። በቃ የእነሱን እየሰማ ያደግኩት።
አሁን ግን ከእነሱ ጋር የመስራት እድል አጋጥሞሃል?
አልፋቲሁን
እንግዲህ አልፋቲሁን እሱ ታዳጊ ወይም ህፃን ሆኖ ትዝታው ቢሆንም አሁን ያው ዝነኛ ሆኗል። እንደ አልፋቲሁን አይደለም
እንግዲህ በስሱ
በስሱ አዎ። ግን በደንብ በላይ በጣም ተስፋ ካላቸው ወንድሞቻችን መሀል ነው። ሁሉም ቅድም ተብሏል፣ የራሱ quality አለው፣ የራሱ አቅም አለው። ግን ደግሞ በዚህ ደረጃ ያንን እንደ passion እዛ በታዳጊነት ሲለው የነበረውን አሁን ደግሞ በትክክል በመደበኛ ሁኔታ የስራውም አካል እየሆነ ይገኛል ብዬ አስባለሁ።
በግልም በ group ም የተለያዩ ስራዎች
ተሳትፏል። ከዛ በኋላ ወደ ግል ስራዎች የመጀመሪያ እንዳንቱ ነው። ከዛ በፊት
ያው ሸባበና ከዛ በፊት የሰሯቸው አሉ፣ ግን ያው እንደ እንትን የሚቆጠረው ሸባበና ነው።
ከህዝቡ ጋር ያስተዋወቀ
ሸባበናን እንቅመሰው ትንሽ
ትንሽ
ሸባበና
شبابنا هيا إلى المعالي هيا صعدوا شوامخ الجبال هيا اهتفوا يا معشر الرجال هيا اهتفوا يا معشر الرجال قولوا لكل الناس لا نبالي قولوا لكل الناس لا نبالي።
የሚገርምህ ከማዲሆች ጋር ቁጭ ብለህ interview ስታደርግ በቃ በዚህ ብቻ ብንግባባ ብለህ አታስብም?
አዎ፣ እነሱ ይላሉ፣ እኛ ዝም ብለን አብረን የሞከረ ለዛ ነው እኮ በዓሉም በዓል አስመስሉት የምልሽ ለዚህ ነው። እኛ እንደ ስራ ቦታ እንዳሳለፈ ሰው አይሰማንም። ዛሬ አባይ ቲቪ ነው ያለ ነው፣ ግን ቤታችን ነው ያለ ነው ብለን ነው በደንብ enjoy እያደረግን ያለ ነው። እዛ ደግሞ በደንብ ነው የምናመሰግናችሁ። አላህ ያክብርልን።
ከስራ እቅድ አንጻር በጣም ብዙ ስራዎች አሉኝ። ብዙ ስራዎች በሆኑ በሆኑ ስራዎች ከዚህ ከ art ኡ ውጭ የሆኑ ስራዎች አሉኝ የራሴ ስራ እና በእነሱ busy ነበርኩኝ። ስራዎች አልቀዋል፣ አልበሞች አሉኝ። በቅርቡ ይለቀቃሉ። እንግዲህ በጣም ብዙ መንዙማዎቹ ያልተሰሩ በጣም ብዙ የሀበሻ art አለ፣ በጣም ትልልቅ፣ እሱን ወደ መድረክ ይዤ ለመምጣት ሞክራለሁኝ። ከድሮዎቹ አሁኑ ጋር አዋስቶ ለአሁኑ ዘመን እንዲሆን ሆኖ መንዙማችንን የሀበሻ ትልቅ እንትን ስለሆነ ሀብታችን ስለሆነ ብዙ በዛ ነገር ላይ ስላልተሰራ አሁን የምሰራቸው አዳዲስ ስራዎች አሉ። ኢንሻአላህ ከአረፋ በኋላ በቶሎ ይለቀቃሉ ብዬ አስባለሁኝ። እነሱ ስራዎች አሉኝ። እንግዲህ በነዛ እመጣለሁ ብዬ አስባለሁኝ። ዋሪዳም አለ። ዋሪዳም አሁን ቆንጆ ሆኖ በጥሩ ሁኔታ ለመምጣት ብለን ነው። ትንሽ gap ተፈጥሮ ነበረ የጊዜ ጠፍተን ነበር። ዋሪዳ 7 ላይ አሁን ወደ 8 ነው የምንመጣው። Gap ብለን ነበረ። በመሀል ብዙዎቻችን ወደ ስራ ነበረብን። እነዛን ስራዎች ለመጨረስ ምናምን ብለን gap ታችን እንትን ብለናል። ከአረፋ በኋላ በቆንጆ ሁኔታ ጥሩ መድረክ፣ በጥሩ ቦታ፣ በጥሩ ሁኔታ የተሻለ ነገር ይዘን በዋሪዳ መድረክ እንመጣለን ብዬ አስባለሁኝ። አላህም ይርዳል። ያው የአብዛኛው ስራዎች የሚለቀቁት እንግዲህ አንደኛው አልበም በ production አልፋሩቅ መልቲሚዲያ ላይ ነው። አንደኛው አልበም ሙሉ ለሙሉ በሚባል ሁኔታ በራሴው ቻናል ነው የሚለቀቀው። መሐመዱል አሚን የሚያምረው የሚል YouTube channel በቅርቡ ያው ይፋ አድርገን በማስታወቂያ እንሰራበታለን። ብዙዎች ስራዎች ከዚያ በኋላ በዛ መለቀቅ ይጀምራሉ። የራሴ YouTube channel ይኖረኛል። ብዙ መንዙማዎችን ከድሮዎቹ መንዙማዎች ምናምን እንትኑን በጠበቀ ሁኔታ፣ ለዛውን በጠበቀ ሁኔታ፣ ሁኔታውን በጠበቀ ክሊፖቹም ተሰርተው ትልልቅ ፕሮጀክቶች ነው ያሰብነው። ማናጀሮቻችን ምናምን ጋር በደንብ እየተመካከርንበት ያለ ነገር አለ። ለትውልድ የሚተላለፍ ምርጥ የሆነ ስራ ለማስተላለፍ እናስባለን። ኢንሻአላህ በዛ መንገድም ላይ እየሰራን ነው። አብዛኛዎቹ ስራዎች ተጠናቀዋል። Already 50% 60% ጨርሰናል ስራዎቹን። ቀጣዮቹን ስራዎች ጨርሰን በእኔ YouTube channel በቅርቡ እመጣለሁ ለማለት ነው።
ስለዚህ በሬዲዮ ካሴት ስንሰማቸው የነበሩትን የድሮ ስራዎችን በክሊፕም modern ተደርጎ ግን ደግሞ ዘዬውን ሳይለቅ ለአድማጭ ተመልካች ተደራሽ ይሆናል ማለት ነው።
እንደሱ ነው ሀሳባችን። የድሮዎቹን ስራዎች ለምሳሌ አሁን በቅርቡ የሰራኋቸው ስራዎች ነበሩ። አይኑ አህሊላህ ምናምን የሚሉ ስራዎች እነ ሼህ መሐመድ አሚን ጉራ ናቸው። በጣም ረጅም ጊዜ ያላቸው ግጥሞች ናቸው። በቴፕ ካሴት ድሮ ይሰሙ የነበሩት መንዙማዎች አሁን ያንን ነገር ሊገልጹ በሚችሉ ክሊፖች። በነገራችን ላይ ይሄንኛውን እንደው ለመግለጽ ያክል የሀበሻ art ኡ የመንዙማ art አልተነካም። ሀበሻ ትልቅ ትልቅ ሀብት ያላት ሀገር ናት። በተለይ ወደ ወሎ አካባቢ ላይ ምናምን ብትመለከት ምናምን በመንዙማው ላይ በጣም ብዙ art ኦች አሉ፣ ብዙ ያልተሰሩ ነገሮች አሉ። እነሱን ምን ለማድረግ አስበናል? በድሮ ካሴት ላይ ይሰሙ የነበሩትን አሁን በዚህ ዘመን ላይ አምጥተን ክሊፖቹ ራሱ የዘመኑን ጊዜ ያንን ጊዜ የነበረውን ነገር ሊገልጹ የሚችሉ፣ የነቢዩ መሐባ ሊዘሩ የሚችሉ፣ ወደ ሰዎች ሊያስተላልፉ የሚችሉ፣ ከትልቆቹ ሰዎች በተላለፈው መንገድ መሰረት ለሀበሻ ይጠቅማል፣ ለትውልዱ ይበጃል ብለን ያሰብነውን ነገር ይዘን እንመጣለን። በእርግጠኝነትም እናደርገዋለን። አላህ ሀያት እንዲሰጠን ዱዓ አድርጉልን።
ኢንሻአላህ አላህ ያግዛችሁ።
እሺ ሁስኒ።
ሁስኒ ዝግጅት?
ያው እኔ ከዚህ በፊትም ያው አልበም እያዘጋጀሁ ነው ብዬ ነበረ። Just ያው የአልበም በአንዳንድ ሁኔታዎች ምክንያት ትንሽ ሊዘገይ ይችላል። ኢንሻአላህ ከዚህ በኋላ ግን ያው half ነሺዳ half መንዙማ ያው ሁለቱንም አንድ ላይ አድርጌ ኢንሻአላህ አሁን እንደ በፊቱ አይቆይም ብዬ ተስፋ አደርጋለሁ። በቅርቡ ያው በራሴም ቻናል ኢንሻአላህ በተሻለ ስራዎች ኢንሻአላህ እመጣለሁ ብዬ አስባለሁ። በመድረክም ደረጃ ደግሞ ያው ከዚህ በፊት የጀመርነው መድረክ ነበረ፣ ሂከም የሚል መድረክ ያው አንድ ሁለት ስራ ሰርተናል። አንደኛው መድረክ እዚሁ አዲስ አበባ፣ አንደኛው ደግሞ ያው ሀረር ላይ አዘጋጅተናል እና አሁን ላይ ያው በተሻለ አቀራረብ በተሻለ ይዞታ ኢንሻአላህ እንመጣለን ብዬ አስባለሁ። ሂከም ከዚህ በኋላ ይመለሳል ማለት ነው። ያው በግል ደግሞ ያው መንዙማውንም የመሻይኾችን አደብ በጠበቀ መልኩ ፍቃድ በመጠየቅ የእነሱን ሚዛን በጠበቀ መልኩ ኢንሻአላህ መንዙማዎችንም ለመስራት ሀሳብ አለኝ በስፋት።
በነሽዳዎች ነበር የጀመረው ሁስኒ። ከዛ በኋላ
Still አብዛኛው ጊዜ እኔ በነሺዳ ነው፣ ብዙ ጊዜ ነሺዳ ነው የሰራሁት። ግን እንዳላችሁትም መንዙማ more በቃ የኛ የሀበሾች የኢትዮጵያዎች ሀብታችን ነው፣ ቀለማችን ነው፣ መለያችን ነው። ሁሉም ሀገር የየራሱ የሆነ መድህ አለው። የመን ብትሄድ ሌላ አይነት መድህ ያለ፣ ወደ ቱርክ ብትሄድ ሌላ አይነት መድህ ያለ። መንዙማ ደግሞ የሀበሻ ራሱን የቻለ ብቸኛ ቀለም መድህ ነውና ኢንሻአላህ በመንዙማውም በደንብ እመጣለሁ ብዬ አስባለሁ። በነሺዳውም ደግሞ እስከዛሬ ባልተለመደ መልኩ ወጣ ባለ መልኩ ኢንሻአላህ እመጣለሁ ብዬ ተስፋ አደርጋለሁ። እናንተም በዱዓችሁ አግዙ።
ኢንሻአላህ አላህ ያግዛችሁ። በኸይር ነገር ላይ በሙሉ ያው የእሱ እገዛ ስለሚኖር ማለት ነው። ያው ሸሩንም ደግሞ አላህ ይጠብቃችሁ።
አሚን።
እሱ አስፈላጊ ነው። ያው ኸይር ብቻ አይደለም ዓለም ዱንያ ላይ ያለው ተንኮል ሸሩን እና የማይበጀውን ነገር ደግሞ እሱ ይጠብቀን ነው የምንለው። እንዴት ነው ሽምግልና ምርቃት ዱዓ በእድሜ አይገደብም።
አሪፍ ነው።
ለዛ የደፈር ነው እንጂ ያው የሚያምርባቸው ደግሞ አሉ ለሱ ቅርብ ባሮች። ወደ game ኣችን አረሳሳሁሽ አይደል?
አዎ፣ እንደዚህ ተሰናድቶ ቁጭ ብሎ።
አዎ፣ አይ ወደ game ኣችን ንግባ። Game ኣችን አሁን ተርፍ ያለው ትንሽ እኔ አልወዳደርም። ውድድሩ በሁስኒና በመሐመድ መካከል ነው። ድምፅ ሳይሰማሙ ወይ ደግሞ ሳይደማመጡ በምልክት ወይ ደግሞ በከንፈር እንቅስቃሴ ብቻ መመለስ ነው።
በአፍ እንቅስቃሴ።
ጥያቄዎችና መልሶች ተቀምጠውበታል። ግን ያው ቅርብ ለቅርብ ስለሆነ እንዳይደማመጡ ምንድነው የምናደርገው? የራሳቸውን መንዙማ እና ነሺዳ ከፍተንላቸው በደንብ በዛ ትኩረታቸው ይሰረቃል። ሰው ቅርብ ለቅርብ ከንፈር አንብበው መልስ ይሰጣሉ ማለት ነው።
ተመልካቾች በጣም እንደሚዝናኑበት ተስፋ እናደርጋለን። ውድ ተመልካቾቻችን እንግዲህ በየቤታችሁ ሆናችሁ ይህንን በዓል እያሳለፋችሁ እንደምትገኙ ተስፋ እናደርጋለን። በተለይም ቤት ያፈራውን እየተቋደሳችሁ እንዲህ ደግሞ አምሮባችሁ በዓልም ስለሆነ የሚቀጥሉትን ቀናት በጥሩ ሁኔታ እንድታሳልፉ ነው ምኞታችን ነው። እኛ ደግሞ እዚህ ስቱዲዮ ሆነን ጥሩ ጥሩ ጨዋታዎችን ከእንግዶቻችን ጋር እያሳለፍን ስለሆነ ነው። በቀጥታ ወደ መጀመሪያው ጨዋታ ብንሄድ እቺ ሙዳ ያንቺ ነች ብዬ ነው ማለት ይቻላል።
መልካም። አሁን ላንተ አቀብላለሁ።
ወደ game ኣችን ነው የምንመጣው። ጨዋታ ሁለት ላይ ነው የምንገኘው። መሐመድ አሚን እና ሁስኒ ተፋጠዋል። ሁስኒ ጋር ጥያቄዎች አሉ፣ መሐመድ አሚን ጋር ደግሞ መልሶች አሉ። ዋናው ነገር ራቢያ እዛ ጋር የሄደችው እኔም እዚህ ጋር የመጣሁት እንዳያጭበረብሩ ተመልካቾች እንዲረዱ ነው።
እንዳያጭበረብሩ
በአረፋው ቀን ጨዋታ ነው። ያው እንደማያጭበረብሩ እኮ እና በተለይ አሚን እንግዲህ መሐመድ አሚን ታማኝ ናቸው በስማቸው። So ጨዋታችንን ቀጥታ እንጀምራለን። እዚህ ጋር የሚጠየቁትን ጥያቄዎች ያው በጆሮአቸው ላይ የተጣደውን headset ወይም ደግሞ ማዳመጫውን ማለት ነው ይከፈትበታል። የራሳቸው መንዙማ እንከፍትላቸዋለን። እዛ ላይ ሲመሰጡ የከንፈር ንባብ ብቻ ተጠቅመው መልስ ይመልሳሉ ማለት ነው። ግልጽ ነው ጨዋታው።
እዚህ ጋር አምስት ጥያቄ ለመሐመድ አሚን እንሰጣለን።
መልሶች አምስት መልሶች መልሶች ይኖራሉ።
ስለዚህ headset አድርጎ አሁን
ጥያቄዎቹን ግን በየተራ ያቀርብለታል። ለጥያቄዎቹ ተስማሚ ያሰበውን ይመልሳል ማለት ነው።
ተስማሚ ነው ያለው መልስ መልካም።
ለምሳሌ ስምህ ማን ነው
ሊሆን ይችላል።
ሊሆን ይችላል። መልሱ ምን ሊሆን ይችላል?
መሐመድ
7421 ሊሆን ይችላል።
ካልሰማ
ካልሰማ ከሰማ መሐመድ አሚን ነው የሚሆነው። ችግር የለም። ስለዚህ በቀጥታ ወደ ጨዋታችን ነው የምንገባው።
እኔ መልስ እሰጣለሁ።
አንቺ መልስ ሰጫለሽ፣ እኔ ጥያቄ እሰጣለሁ። አንድ ጥያቄ እናነሳለን።
ድሮ ማስኮራጅ ነኝ፣ ይገርማል።
ትምህርት ቤትም ታሪክሽ እንደዛ ነው። እሺ፣ ሁሉንም መልሶች አማራጮች ስለሆኑ እዛ ላይ ማየት ይችላል።
ጭንቅላታቸው ላይ headset ያደርጋሉ። Headset አድርጎ
አዎ። ልትናገር ነው እንዴ?
አይ ልግለጥ ወይ ነው።
እንዴት ነህ? ሰላም ነው?
እያወራ እኮ ነው brother።
ቃል አልጠይቀውም።
አይ no ጠይቆታል።
አሁን በስራ ላይ የምንገኝበት ቲቪ ጣቢያ ምን በመባል ይታወቃል? አሁን በስራ ላይ የምንገኝበት
ልትሰማ ነው እንዴ? ከንፈሩ ነበር። ሞክር።
አሁን በስራ ላይ የምንገኝበት ቲቪ ጣቢያ ምን በመባል ይታወቃል?
ሞክር። እዛ ላይ መልሶቹ አሉ።
1893 በኢትዮጵያ አቆጣጠር።
መልሰላ
ልድገምለት።
ሰምተሃል አንተ? ይሄ እሱም አይሰማም። በቃ
አሁን በስራ ላይ የምንገኝበት ቲቪ ጣቢያ ምን በመባል ይታወቃል?
የመሰለውን ይሞክር።
መልሶ በጣም አሁን ገብቶታል ይመስለኛል።
የገባ ይመስለኛል። ለዚህ የሚሄደው መልስ pause ብሎት እንዳይሆን።
ምን እንዳለው ግን እስኪ ሊመልስ።
1893 ዓመተ ምህረት በኢትዮጵያ አቆጣጠር።
አዎ፣ የሚገርም መልስ ነው።
በቃ፣ እሺ። ሁለተኛ ጥያቄ።
መለሰ። ጎበዝ።
መለሰ ጎበዝ ይለዋል።
ያለመጠየቅ ማዕቀብ ተጥሎብኛል። እሺ። ሴት ካንጋሮ ከወንድ ካንጋሮ በምን ትለያለች? ሴት ካንጋሮ ከወንድ ካንጋሮ በምን ትለያለች?
ዘሎ ማሳየት ነው የቀረው።
አይ እንደ ካንጋሮ በአፍ መናገር ትችላለህ፣ ችግር የለውም። መናገር የተከለከለ ነው የመሰለው ማለት ነው።
ሴት ካንጋሮ ከወንድ ካንጋሮ በምን ትለያለች?
መንዙማ ነው ያልከው?
ኢና ሊላህ። ሴት ካንጋሮ ከወንድ ካንጋሮ
ምንድን ነው?
በምን ትለያለች?
በምን ይመስላል አንቺ? በሩጫዋ ምናምን
እዚህ መያዣ አላት።
እንደዛ ነው የሚመስልሽ? እስኪ መልሱ።
መልሱ።
ልሞክረው።
አዎ አዎ፣ ሞክ አዎ በለው በምልክት እንጂ።
ምን አወራኝ አወራኝ ይሄ message ያለ ነው ይመስል።
አዎ ምን አለ?
ደረቷ ላይ ባለው ኪስ ከረጢት።
አወርደው እስኪ ምንድን ነው ያለ?
ደረቷ ላይ ባለው ኪስ ከረጢት በምን እንዳሰቡ ታውቃለህ?
ጥያቄው
ከጥያቄዎቹ መካከል ረጅም ንግግር የተናገረው አልሰማሁም።
እየሰማ ነው።
የአፉ እንቅስቃሴ ስለረዘመ።
ምን ያለ ነው የመሰለህ ግን ጥያቄው ለምን ጥያቄ ነው ይሄ?
እንደው ዝም ብለህ የገመትከው ጥያቄ ምንድን ነው?
ለምን?
ደረቷ ላይ ባለው ኪስ ከረጢት ያልከው ምን የጠየቀ መስሎ ነው?
ጥያቄ
ጥያቄው ምንድን ነው? መስማት አቆመ እንዴ?
ሁለት መልሻለሁ።
መልካም በዓል።
አይደለም ምን አይደል ይሄኛውን መልስ የመለስከው ምን ለሚለው
ተሰናበት፣ ህዝቡን ተሰናበት።
አይ ግን እኔም መጠየቅ አለብኝ።
ጥያቄውን እኮ አልሰማሁትም።
አይደለም ስማኝ።
ምን ያለ መስሎ አዎ ግን ምን ያለ
ገምት እኮ ነው ያልሽኝ እኮ አንቺ።
እኔ ብቻ ጥያቄ ልሆን?
መስሎ
እኮ ቢያንስ በከንፈር ንባብ።
No.
ሶስተኛውን ጥያቄ ሁስኒ።
Another question.
ሶስተኛ ጥያቄ ላይ ነው የምንገኘው።
ሶስተኛው።
ሁለተኛውን ግን እንዴት ነው በግምት ራሱ ፈተና ቀደም ያልሽው?
መለሰው። መለሰው።
የሳምንቱ የመጨረሻው ቀን ምን ተብሎ ይጠራል?
ምን አልከኝ?
የሳምንቱ
እማማ
የሳምንቱ 40 ቀን።
ቆይ፣ የሳምንቱ የመጨረሻው ቀን ምን ተብሎ ይጠራል?
ይሄ ሰውዬ እየሰማ ነው እንዴ?
አይ አልሰማም። እዚህ ጋር ሙሉ
ሳምንቱ
የሳምንቱ የመጨረሻው ቀን ምን ተብሎ ይጠራል?
መልስ ያገኛል በእርግጠኛ እየሰማ ይመስለኛል። አሁን
የሳምንቱ መጨረሻ ምን ሊባል ይችላል?
ገመተ። እሱ ራሱ
አዎ አለ።
እሑድ።
እሑድ።
እሁድ።
እሺ።
ተመልሷል።
አይ አሁን የተናበቡ ነው። ጨዋታችን ቀጥሏል። መሐመድ አሚን ከተጠየቀው ከሶስቱ ጥያቄዎች ሁለቱን መልሷል። በመላመድ ነው ሁለተኛውና ሶስተኛውን የመለሱት። በመጀመሪያ በፍጹም የማይገናኝ መልስ ነበር የሰጠው። አሁን ደግሞ ጠያቂ ሆኖ ቀርቧል። መልስ ከሁስኒ ጋር ነው የሚኖረው ማለት ነው። እንግዲህ ቁጥጥራችን ይቀጥል፣ ክትትሉ
እንግዲህ እስከ መጨረሻው ጨምሬያለሁ።
መሐመድ አሚን ምን አልከኝ ግን ቅድም እየሰማኸኝ ነው? መሐመድ አሚን እያወራው ነው፣ እየሰማ አይደለም ማለት ነው።
በሀገራችን የመጀመሪያው ሐኪም ማን ነው? በሀገራችን የመጀመሪያው ሐኪም ማን ነው? በሀገራችን የመጀመሪያው ሐኪም ማን ነው?
በሀገራችን
ጎበዝ ነው ግን።
አይ ይሄ ያነባል በጣም።
በሀገራችን የመጀመሪያው ሐኪም ማን ነው?
መጀመሪያው
እንዴ ማውራት ጀመረ። ይሄንማ ቀላል።
በሀገራችን
በመጀመሪያው በሀገራችን የመጀመሪያው ሐኪም ማን ነው?
አሊም።
አመጣው ግን ይሄ በጣም ተንኮለኛ ሰው ነው።
አዎ፣ ጎበዝ። ይፈልግ አሊም እየፈለገ ነው አሁን።
ረካ ሊል ይችላል።
በሀገራችን
አይዞህ።
ሐኪም ወርቅነህ እሸቱ።
አሊ ምንድን ነው ያለ?
ምንድን ነው ያለው?
በሀገራችን
እ?
ቀጥል።
በሀገራችን የመጀመሪያው ሐኪም ማን ነው?
ሐኪም ወርቅነህ እሸቱ።
በጣም አምጣ
ሐኪም ወርቅነህ እሸቱ።
ምን ያለ ነው የመሰለ?
ይሰማዋል።
በሀገራችን የመጀመሪያ ምናምን አለ። ከዛ እዚህ ጋር ሐኪም ቢያንስ
የመጀመሪያ የሚለውን ሰምታል ማለት ነው።
ስለዚህ መልሶታል ማለት ነው።
እሺ፣ እንቀጥል።
ወደ አምስተኛው ጥያቄ።
ባቡር በሀገር
ያዝ በደንብ።
ባቡር በሀገራችን ለመጀመሪያ ጊዜ አገልግሎት የጀመረው በስንት ዓመተ ምህረት ነው?
እሱ እኮ አስነብቦ ሞቷል።
ባቡር በሀገራችን
ቅድም ወጥቷል እንግዲህ መልሱ።
ለመጀመሪያ ጊዜ አገልግሎት የጀመረው በስንት ዓመተ ምህረት ነው?
እ?
ባቡር በሀገራችን ለመጀመሪያ ጊዜ
ባቡር
እ? አይዞህ ጥሩ ጥሩ እየሄዳችሁ ነው።
ባቡር ለመጀመሪያ ጊዜ በሀገራችን የጀመረው በስንት ዓመተ ምህረት ነው?
ባቡር
ባቡር በሀገራችን ለመጀመሪያ ጊዜ አገልግሎት የጀመረው መቼ ነው?
መሐመድ እንግዲህ እየተዝናና ያለው ዓመተ ምህረቱን ቅድም ስላወጣ ትዝ አለ።
በስንት ዓመተ ምህረት ነው?
አንዴ በል።
ባቡር በሀገራችን ለመጀመሪያ ጊዜ አገልግሎት የጀመረው በስንት ዓመተ ምህረት ነው?
ሊያለቅስ ነው እንዴ?
ምን አለ?
በ1893 ዓመተ ምህረት በኢትዮጵያ አቆጣጠር።
ኧረ እንዴ ምንድን ነው ነገሩ?
አይ ሰምቷል፣ ሰምቷል። ግን እስቲ እናወራለን። በዚህ ጨዋታ ጉዳይ እናወራለን። በዚህ ጨዋታ ጉዳይ እናወራለን።
በደንብ እየሰማኝ ነው።
አዎ፣ ሰምቷል።
ሰምተሃል? ሰምተሃል?
አዎ ሰምቷል።
ምንድን ነው ያለ? ምን ብሎ ነው ይሄን መልስ የሰጠው? ምን ያለ መስሎህ?
ሰላም ነህ? ቤት ሁሉ ሰላም?
አሁን
እሺ pause አድርጌዋለሁ። ምን ያለ ነው የመሰለህ? ለዛ ለምንድን ነው እንደዛ ያልከው? 19
ባቡር በሀገራችን
የሚለውን ሰምተሃል?
ሰምተሃል ማለት ነው።
ባቡር በሀገራችን ሰምቻለሁ ማለት ድምፅ አይደለም የሰማሁት።
ሰምቷል።
አፉን አነበብክ።
ሐረካት።
ባቡር ምናምን ሲል ሰሙ መሰለኝ።
በጣም ግምት ላይ በጣም ጎበዝ ነው ማለት ነው።
አይ አዎ፣ ግምትም ላይ ንባብም ላይ ጥሩ ነው።
እሺ።
የሰው ከንፈር አታውቅም።
የመጨረሻውና ስድስተኛው ጥያቄ ይቀጥላል።
እሺ
የመጀመሪያውና ስድስተኛው ጥያቄ።
ስድስተኛው ጥያቄ ላይ ነው የምንገኘው።
እሺ።
የሶላት አንዷ ክፍል ምን ተብላ ትጠራለች? ኢድ መቼ ነው?
የሶላት አንዷ ክፍል ምን ተብላ ትጠራለች?
እንግዲህ ሁስኒ ብልጥ ከሆነ የተመለሱትን መልሶች ያውቃል።
አንዱ
የሶላት አንዷ ክፍል ምን ተብላ ትጠራለች?
እስቲ በል።
ሶላት አንዷ ክፍል ምን ተብላ ትጠራለች?
ሰገደ እኮ በቃ።
በጆሮ ሊነግረው እኮ ነው ቀረ ነው።
እየጠየከኝ ነው? እኔ ነኝ የምጠይቅህ።
ምን?
የሶላት
እየጠየክ የሶላት አንዷ ክፍል ምን ተብላ ትጠራለች?
ሁስኒ መልስ እዚህ ጋር ነው ያለው። መልስ እዚህ ጋር ነው ያለው።
ይሞክር እንጂ ቆይ፣ አሁን ቀላል ነው አለ እሱ።
ቀላል ነው እኮ እኔም እንደሚመልሰው እርግጠኛ ነኝ። የተመለሱትን ለየ አዎ፣ እየለየ ነው እሱ ራሱ በፍጹም።
ያልተመለሰውን?
ረካዓ።
ተመልሷል።
ተመልሷል። ግን አመሰግናለሁ።
ምን ብሎ ነው ረካ ያልከው?
አልሰማሁም፣ ግን አንድ ወረቀት ነው የቀረው።
ጭራሽ ማለት ነው።
Already ስለነገ
ከዳይሬክተራችን ጋር እናወራለን። ይሄን ችግር የለውም።
እንዴት ነው የሚለው?
ሁሴን እንዲያሸንፍ ነው የተደረገው ማለት ነው።
አይ እኔ አልሰማሁም። ሀቂቃ ግን ወረቀቱ አንድ ነው የቀረው፣ ሌሎች የተመለሱ ናቸው።
እሺ።
ልዩ የአረፋ የኢድ ፕሮግራማችን እንደቀጠለ ነው። ሁለተኛው ጨዋታ እንግዲህ በጥቅሻ መግባባት የሚባለው እንግዲህ ከንፈር በማንበብ እንዴት ነው የሚለውን game ኡን ቆንጆ አድርገን ተጫውተውናል።
አዝናኝ ነበረ።
በመልሳቸውም እየተዝናናን በጩኸታቸውም ደግሞ እያልን ጥሩ ቆይታ አድርገናል። ፕሮግራማችን ይቀጥላል። በርካታ ፕሮግራሞች ይዘናል። ገና አልተነኩም ማለት
ከአገልግላችን ጨለፍ እናደርጋለን።
ተመልሰን እንገናኛለን። ፕሮግራማችን ገና ይቀጥላል። ገና እናመሻለን። እንግዲህ ባላችሁበት ጥሩ በዓል እያሳለፋችሁ እንደሆነ ባለሙሉ ተስፋ ነን። በድጋሜ አብራችሁን ቆዩ።
عيد مبارك علينا وعليكم، تقبل الله منا ومنكم.